የጠዋት ተግባሮቻችንና ልማዶቻችን ሙሉ ቀን ውብ፣ ጤናማና ደስተኛ ሆነን እንድንውል የሚረዱን ናቸው። በዛሬ ቪዲዮም ለቆዳችን፣ ለፀጉራችንና ለመላው ጤንነታችን ስንል ማዳበር ያሉብንን አስፈላጊ የጠዋት ተግባሮችና ልምዶች ነግራችኋለሁ። አንደኛ፣ በባዶ ሆድ ውሃ መጠጣት። ጠዋት ተነስተን በባዶ ሆዳችን ውሃ መጠጣት በጣም ብዙ ጥቅሞች አሉት። ቆዳችንን rehydrate ያደርግልናል፣ metabolism ን ይጨምራል። ይህም ኃይል እንዲኖረን ያደርጋል። ከሰውነታችን አላስፈላጊ ቆሻሻን ለማስወጣት ይረዳል። እንዲሁም ውፍረትን ለሚቀንሰው ከምግብ በፊት መጠጣት ሆዳችንን ስለሚሞላው ብዙ ምግብ እንዳንበላ ያደርገናል። ስለዚህ ጠዋት ስንነሳ 2 ብርጭቆ ውሃ ከምግብ በፊት መጠጣት አለብን። ውሃ በባዶ ሆድ የማይጠጣላችሁ ከሆነ ደግሞ ሎሚ ወይም ፍራፍሬ ጨምራችሁ መጠጣት ትችላላችሁ። ሁለተኛ፣ በበረዶ ውሃ መነከር ወይም ፊትን በበረዶ ማሸት። ጠዋት ስትነሱ ፊታችሁ የሚያብጥባችሁ ከሆነ፣ አይናችሁ ስር የሚያብጥ ከሆነ፣ ብጉራችሁ በጣም የሚቀላና የሚያብጥ ከሆነ በበረዶ ውሃ መነከር ጥሩ ነው። ከዚህ በተጨማሪም የደም ዝውውርን ይጨምራል፣ የእርጅና ምልክቶችን ይቀንሳል፣ እንዲሁም የቆዳ ቀዳዳዎችንም ያጠባል። ሶስተኛ፣ ዝኩኒ ወይም አረንጓዴ ሻይ ቅጠል ለሚጠቁር አይን። ጠዋት ስትነሱ አይናችሁ የሚያብጥ ወይም የሚጠቁር ከሆነ ዋነኛ መፍትሄው በቂ እንቅልፍ ማግኘት ነው። ካልሆነ ደግሞ በክብ የተቆረጠ ዝኩኒ ወይም አረንጓዴ ሻይ ቅጠል አይን ላይ ማስቀመጥ እንዲጠፋ ይረዳል። ወይም ደግሞ ለዚሁ ተብለው የተሰሩ በውስጣቸው ካፊን ያላቸው የአይን ክሬሞችን ወይም ማስኮችን መጠቀምም ይቻላል። አራተኛ፣ ጥርስን መቦረሽ። ጠዋት ከእንቅልፋችን ስንነሳ የመጀመሪያው ስራችን መሆን ያለበት ጥርሳችንን መቦረሽ ነው። ሌሊት ስንተኛ ባክቴሪያዎች አፋችን ውስጥ ለረጅም ሰዓት ስለሚቀመጡና ብዙ የምራቅ ምርት ስለማይኖር አፋችን ይሸታል። ስለዚህ እነዚህ ባክቴሪያዎች ወደ ሆዳችን ሳይገቡ ከምግብና ከውሃ በፊት በመጀመሪያ መቦረሽ አለብን። አምስተኛ፣ skin care ማድረግ። ጠዋት ከእንቅልፋችን ስንነሳ በመጀመሪያ ፊታችንን መታጠብ አለብን። ራሳችንን ለማንቃት፣ ወዝ፣ የሞተ ቆዳና ማታ የተቀባነውን skin care ለማስወገድ እንዲሁም ቆዳችንን ለ skin care ለማዘጋጀት ከቆዳችን አይነት ጋር በሚሄድ መታጠቢያ መታጠብ አለብን። ቀጥሎ moisturize ማድረግ አለብን። ይህም ቆዳችን ሳይደርቅ ሙሉ ቀን ለስልሶና hydrated ሆኖ እንዲውል ይረዳል። Sunscreen በጣም አስፈላጊው የጠዋት skin care routine ነው። ቆዳችን ከፀሐይ ጨረር ለመከላከል ከ30 SPF በላይ ያለው broad spectrum sunscreen ተቀብተን መውጣት አለብን። ስድስተኛ፣ በቂ የጠዋት ፀሐይ ማግኘት። ከጠዋት ፀሐይ የምናገኘው ቫይታሚን ዲ ለቆዳ፣ ለፀጉር፣ ለጡንቻ፣ ለአጥንትና ለመሳሰሉት በጣም ብዙ ጥቅሞች አሉት። ስለዚህ ጠዋት ጠዋት ለተወሰነ ደቂቃ ፀሐይ መሞቅ ለጤናችን በጣም አስፈላጊ ነው።